ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። ሳውዲ አረቢያ ለጠቅላይ ሚኒስትር ዶክተር አብይ አህመድ እና ፕሬዝዳንት ኢሳያስ አፈወርቂ ከፍተኛውን የአገሪቱን ሜዳሊያ ሸለመች። የሳውዲ አረቢያ ንጉስ ሳልማን ቢን አብዱልአዚዝ ለመሪዎቹ ሽልማቱን አበርክተዋል። የሳውዲ አረቢያ ንጉስ ሳልማን ቢን አብዱልአዚዝ ለመሪዎቹ ሽልማቱን ሲያበረክቱ ሀገራቱ በመካከላቸው የነበረውን አለመግባባት በእርቅና በሰላም መፍታት በመቻላቸው ሽልማቱ የተበረከተ መሆኑን ገልጸዋል። ለደረሱበት ስምምነትም አድናቆት እንዳላቸው ነው ንጉሱ የገለጹት። በስነ ስርዓቱ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ተገኝተዋል። በጂዳ ቢን አልሰላም ቤተ መንግስትም ለሁለቱ መሪዎች ልዩ የአቀባበል ስነ ስርዓትና የምሳ ግብዣ ተደርጓል። ኢትዮጵያና ኤርትራ በንግድ፣ በኢንቨስትመንት እንዲሁም የጋራ ኢኮኖሚ ጉዞን ለመፍጠር በሚያስችሉ ጉዳዮች ላይ በጋራ ለመስራት የሚያስችላቸውን ስምምነትም ተፈራርመዋል። ኢቢሲ ነው የዘገበው። አንድነትን ማጣትና ስትራቴጂካዊ ትግልን ያለመከተል በኦሮሞ ስም የሚታገሉ የፖለቲካ አደረጃጀቶችን የድል ባለቤት ሳያደርግ መቆየቱን የኦህዴድ ኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። አሁንም ለተገኘው ድል ኦህዴድ በከፈለው መስዋዕትነት ጥሩ ተሞክሮች መገኘቱንም ከኦቢኤን ጋር በነበራቸው ቆይታ ገልጸዋል። አብዱልቃድር መሐመድ ዝርዝር አለው።
በኦሮሞ ሕዝብና ለኦሮሞ ሕዝብ በሚታገሉ ድርጅቶች መካከል የነበረው ልዩነት ለጠላት በር የከፈተ በመሆኑ እንዲዘረፍና ሕዝቡን በጭቆና ቀንበር ስር እንዲሆን ማድረጉን የኢህአዴግ ሊቀመንበርና ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
Rakkoon inni jalqabaa Oromoo miidhaa ture tokkummaa dhabuudha. Tokkummaan kun akka sabaa duwwaa miti.
የመጀመሪያው ችግር አንድነት ማጣት ነው። ይህ አንድነት በብሔር ደረጃ ብቻ ሳይሆን በኦሮሞ ስም የተመሰረቱ ሁሉም ድርጅቶች ከተመሰረቱ በኋላ አንድ ሆነው በጋራ መቆም ይቸገራሉ። በመካከላቸው ሰላይ አይጠፋም። ይህ በድርጅት ደረጃም አለ። በህዝቡ ላይ ያስከተለው ጉዳት ከፍተኛ ነው።
ለኦሮሞ ሕዝብ የሚታገሉ ድርጅቶች ዲሞክራሲን ማጎልበት፣ እኩልነትን ማምጣትና የኢኮኖሚ እድገትን ማምጣት ዓላማቸው አድርገው ቢመሰረቱም አንድነት በማጣትና በስትራቴጂ ባለመመራታቸው የድል ባለቤት አልነበሩም ብለዋል።
Rakkoon lammaffaa yaada mo'aa dhabuudha. Yaada mo'aa, yaada ceesisaa nu keessaa badeetu.
ሁለተኛው ችግር አሸናፊ የሆነ ሀሳብ ማጣት ነው። አሸናፊና አሻጋሪ የሆነው ሀሳብ ከኛ ውስጥ በመጥፋቱ ሁልጊዜ ለቅሶና የበታችነት እንዲሁም ድል ማድረግ እንደማይቻል አድርጎ ማሰብ ከኛ ውስጥ እየጎለበተ መጥቷል። ይህም የሆነው የኦሮሞ ሕዝብ ትግል ሲደረግበት የነበረው ስትራቴጂ ጉድለት ስላለው ነው።
ድርጅቶቹ የድሉ ቁልፍ የሆነውን አንድነት ወደ ጎን በመተው በጎሳ፣ በሃይማኖት፣ በዘርና በብሔር ስም በመከፋፈል ሲዳከሙና ሲፈራርሱ እንደነበርም ተናግረዋል። ህዝቡ በጸረ ባርነት ትግል ከፍተኛ የሆነ የህይወት መስዋዕትነት ቢከፍልም የኦሮሞ አይችልም አመለካከትና ስትራቴጂካዊ የፖለቲካ አመራር ማጣት የውጤታማነቱ ትልቅ ችግር መሆኑንም ዶክተር አብይ ተናግረዋል።
Qabsoon uummata Oromoo aarsaa qaqaalii kaffalaa kan ture uummanni Oromoo bara baraan.
የፖለቲካ ስትራቴጂ ሲበላሽ ደግሞ ህዝብን አደራጅተ አንድ በማድረግ ተሻግረ ማሻገር፣ አሸንፈ ማሸነፍና አሸናፊ አመለካከትን ማጎልበት በጣም ያስቸግራል።
አንድ አለመሆንና አሸናፊ ሀሳብ ማጣት የህዝቡን ትግል ድል ያዘገየ ቢሆንም ዛሬ ለተቀዳጀነው ድል ኦህዴድ በትግሉ የከፈለው መስዋዕትነት መልካም ተሞክሮ ነው ብለዋል።
Dhaabbata Dimokiraataa Uummata Oromoo uummata Oromoo keessatti taa'ee rakkoo uummata Oromoo adda baasee amma injifannoon dhugoomutti.
የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ በኦሮሞ ህዝብ ውስጥ በመሆን የህዝቡን ችግር በማጥናትና በመለየት ድሉ እውን እስኪሆን ሌሎች ሲሸሹና ሲበታተኑ ራሱን በማደራጀት የተለያዩ ችግሮችን በማለፍ ይህንን ድል እንድንቀዳጅ ያደረገን ይህ ድርጅት ነው።
በነገው ዕለት በጅማ ከተማ ለሚካሄደው 9ኛው የኦህዴድ ድርጅታዊ ጉባኤ አስፈላጊው ቅድመ ዝግጅት መጠናቀቁን በኦህዴድ ማዕከላዊ ጽሕፈት ቤት የገጠር ፖለቲካ አደረጃጀት ዘርፍ ኃላፊና የጉባኤው ቃል አቀባይ አቶ አዲሱ አረጋ ተናገሩ። ሰለሞን ኃይሉ ተጨማሪ አለው።
የኦሮሞ ሕዝብ ዲሞክራሲያዊ ድርጅት 9ኛ መደበኛ ጉባኤውን የላቀ ሀሳብ ለበለጠ ድል በሚል መሪ ቃል ከመስከረም 8 እስከ 10 በጅማ ከተማ ያከናውናል። የጉባኤውን አጀማመር አስመልክቶ ለሚዲያ መግለጫ የሰጡት በኦህዴድ ማዕከላዊ ኮሚቴ የገጠር የፖለቲካ አደረጃጀት ዘርፍ ኃላፊና የ9ኛው መደበኛ ጉባኤ ቃል አቀባይ አቶ አዲሱ አረጋ ናቸው።
ማክሰኞ ከ7 ሰዓት ተኩል ጀምሮ የጉባኤው ይፋዊ የመክፈቻ ስነስርዓት ይደረጋል። በዚህ የመክፈቻ ስነስርዓት ላይ ከተለያዩ የህብረተሰብ ክፍሎች የተወከሉ ከ6000 በላይ ተሳታፊዎች ይገኙበታል። በጣም ደማቅ የሆነ የአቀባበል የአከፋፈት ስነስርዓት ነው። በዚህ አከፋፈት ስነስርዓት የድርጅቱ ሊቀመንበር ክቡር ዶክተር አብይ አህመድ ንግግር ያደርጋሉ።
ከዛም በተጨማሪ እህት ድርጅቶችና አጋር ድርጅቶች የአጋርነት መልእክታቸውን ያስተላልፋሉ። ተፎካካሪ ፓርቲዎችም በዚህ የመክፈቻ ስነ ስርዓት ላይ ተጋብዘው መልእክት የሚያስተላልፉበት ሁኔታ ይፈጠራል ማለት ነው።
በዚህም ጉባኤው ታሪካዊ አጀንዳ የሚተላለፉበት መሆኑን የተናገሩት አቶ አዲሱ አረጋ ናቸው።
ዋናው የጉባኤ አጀንዳ የውስጠ ድርጅት ባለፉት የ3 ዓመታት አፈጻጸም ቀርቦ ውይይት የሚደረግና የሚጸድቅ ነው የሚሆነው። ከዛ ጋርም ተያይዞ ከውስጠ ድርጅት ስራ አንጻር የድርጅቱ የኦዲትና የቁጥጥር ኮሚሽን ሪፖርትም የዚህ ጉባኤ አጀንዳ አካል ነው የሚሆነው። ሌላው ጉባኤውን ታሪካዊ የሚያደርገው ወሳኝ ጉዳይ ድርጅቱ ከዚህ በፊት ላለፉት 28 ዓመታት ሲጠቀምበት የነበረውን ስያሜ፣ አርማና መዝሙር በአዲስ የሚተካበት ውሳኔ ይተላለፋል ተብሎ ነው የሚጠበቀው። ከዚህ በተጨማሪም የድርጅቱን ሕገ ደንብ ለማሻሻል የተዘጋጀ ረቂቅ ደንብ አለ። በዛ ረቂቅ ደንብ ላይም የጉባኤው ተሳታፊዎች በቂ ውይይት አድርገውበት ካዳበሩት በኋላ አዲስ የተሻሻለ የድርጅት መተዳደሪያ ደንብ ይኖረናል ተብሎ ነው የሚጠበቀው። ከዚህም በተጨማሪ ድርጅቱን እስከ ቀጣይ ጉባኤ የሚመሩ አመራሮች እንደሚመረጡም ይጠበቃል ማለት ነው። በዚህ ሂደትም ብቃት ያላቸው፣ አሁን ከደረስንበት የትግል ምዕራፍ አንጻር አሁን የደረስንበት የትግል ምዕራፍ የሚጠይቀውን ትከሻ ያዳበሩ ወጣት ምሁራን ወደ ድርጅቱ የአመራር እርከን በስፋት ይቀላቀላሉ ተብሎ ነው የሚጠበቀው ማለት ነው።
ጉባኤው ድርጅቱን የኦሮሞ ሕዝብ ትግል የደረሰበት ደረጃ ለማድረስ ያለመ ነው። በጉባኤው አጀንዳዎች ላይም ከ2.5 በላይ አባላቱ የተወያየበት መሆኑንና አባላቱን ግልጽና ዴሞክራሲያዊ በሆነ መንገድ በመምረጥ ለጉባኤው መወከሉንም ገልጸዋል አቶ አዲሱ። በዚህም 1066 አባላት በድምፅ 250 ታዛቢዎችም ይሳተፉበታል። የጅማ ዞን ማህበረሰብ ለጉባኤው ተሳታፊዎች ላደረገው ደማቅ አቀባበል አቶ አዲሱ አረጋ በድርጅቱ ስም ምስጋናቸውን አቅርበዋል።
የጅማ ዞን ህዝብ፣ የጅማ ከተማ ህዝብ፣ የጅማ ዞንና የጅማ ከተማ ቄሮዎች ተሳታፊዎች ወደ ጉባኤው ሲመጡ ምግብ በማዘጋጀት፣ ውሃ በማዘጋጀት በጣም ፍቅር በተሞላበት ትህትናና መስተንግዶ የጉባኤ ተሳታፊዎችን እየተቀበሉ ነው ያሉት። ለዚህም መልካም ተግባራቸው በኦሮሞ ህዝብ ዲሞክራሲያዊ ድርጅት ስም የላቀ ምስጋና እናቀርብላቸዋለን።
ዜናዎቻችን እነዚህ ናቸው። ቆይታችሁ ከኦቢኤን ጋር ይሁን። መልካም ቀን።